ከቀናት በፊት የጉባን ሰንሰለታማ ተራራ ያሞቀው ደስታ በድጋሚ ዛሬ በማለዳው ወላፈኑ አዲስ አበባ መስቀል አደባባይን አድምቋል።
ከተሞች ዋና ስራ አስፈጻሚዎች እናመሰግናለን።
ንጋትን የቀደሙ እግሮች ከተለያዩ የከተማዋ ማዕዘናት ወደ መስቀል አደባባይ የተመሙት እኩለ ሌሊት አልፎ 9 ሰዓት ገደማ ነው። ስለ ህዳሴ፣ ስለ ግድባቸው፣ ስለ ኢትዮጵያ መጻኢ ዕድል አብሳሪ ታላቁ ቅርስ የኢትዮጵያ ህዳሴ ግድብ እጃቸው ያልሰሰተው ከሌላቸው ላይ የሰጡት ነዋሪዎች የፕሮጀክቱ መገባደድ እጅግ ኩራት የፈጠረላቸው ሆኗል። በህብረት ያኖሩት የጋራ ቅርስ፣ በአንድነት የገነቡት ፕሮጀክታቸው ብዙ ደጅ የጠኑለት፣ ስለ ራሳቸው ንብረት ዋጋ የከፈሉለት የራሳቸው ሀብት ፍሬ ማፍራት የኖረ ኢትዮጵያዊ መጋመዳቸውን ያጠበቁበት ነውና ብዙ ዋጋ ይሰጡታል። የከተማዋ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይም ይህ በራስ አቅምና በራስ እውቀት እውን የሆነው የኢትዮጵያውያን የጋራ ሀብት ውስጥ የአዲስ አበባ ከተማ ነዋሪዎች ድርሻ ትልቅ ነበረ።
የመላ ኢትዮጵያውያን እንባ ጉባ ላይ ተገድቦ ንጋትን ፈጥሯል። እንኳን ደስ ያላችሁ። ይህ ትልቅ ስኬት በጋራ በአብሮነት በመተሳሰብ ከእናታችን መቀነት እስከ ትልቁ ባለሀብት ገንዘቡን አዋጥቶ ይህን ግንባታ እውን ያደረገ መልካም ሕዝብ፣ በተለይም የአዲስ አበባ ከተማ ነዋሪ ከጫፍ እስከ ጫፍ የህዳሴ ግድብ ግንባታውን ለማጠናቀቅ ሰፊ ጥረት በማድረግ ላለፉት 14 ዓመታት ስኬታማ ጉዞ በማከናወን ይህንን ግድብ እውን በማድረግ ጉባ ላይ ተመርቆ ለህዝብ ጥቅም እንዲውል ክፍት ተደርጓልና እንኳን ደስ ያለን፣ እንኳን ደስ ያላችሁ።
ህዳሴ የአይችሉምን ግንብ ሰባብሮ የመቻላችን ዋስትና የሆነ ሀብት ሆኗል። ኢትዮጵያውያን በጋራ ሲቆሙ የሚያስቆማቸው አንዳች ኃይል አለመኖሩ ተረጋግጦበታል። ትላልቅ ዓለም አቀፍ የገንዘብ ተቋማት ብቻ ከመጠበቅ በሚዘል የውስጥ አቅምን አስተባብሮ ለፍሬ መብቃት እንደሚችሉም ማሳያ ሆኖም አልፏል።
ይሄ በትንሽ በትንሽ ፕሮግራም በትንሽ በዓል ብቻ የምናከብረው ሳይሆን በትልቁ ለሌላ ስኬት ለሌላ መነሳሳትን የሚፈጥር ድል ስለሆነ ሁላችንም በጋራ ለሚቀጥሉት ፕሮጀክቶች ጭምር ትልቅ እሳቤ እንድናስብ መቻላችንን ያሳየንበት፣ ለዓለም ሕዝብ ምን ያክል ድንቅ ሕዝቦችና ተባብረን ትልቅ ስራ እንደምናሳካ ያሳየንበት ስለሆነ አሁንም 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 በድጋሜ እንኳን ደስ ያላችሁ።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን ህልማቸው እውን የሆነበት ፕሮጀክት ስለመሆኑ ይነሳል። የዘመናት ቁጭት ፍሬ ያፈራበት፣ ስለ ብሔራዊ ጥቅም በጋራ መረባረብ ከወሳኝ ምዕራፍ እንደሚያደርስ ጭምር የታየበት መስክ። ይህንን የጋራ ድላችንን እያጣጣምን ለኢትዮጵያዊ አንድነታችንም በጋራ እንቁም ደግሞ የምክትል ከንቲባው አቶ ጃንጥራር መልእክት ነበር።
እንደምታስታውሱት ከ3 ቀን በፊት ተመርቆ ለሕዝብ የተሰጠው የንጋት ሐይቅና የህዳሴ ግድብ ግንባታ ከኢኮኖሚ ጥቅም ባሻገር በማህበራዊ ትስስራችን በደም የተሳሰርንበትና የጋራ ሀብታችን ስለሆነ ክቡር ጠቅላይ ሚኒስትራችን በይፋ መርቀው ክፍት ሲያደርጉ ለዚህ የተከፈለ መስዋዕትነት ምን ያክል ከባድ እንደነበር አስታውሰውናል። እኛ ኢትዮጵያውያን አሁንም መስዋዕት የከፈልን ለኢትዮጵያ አንድነታችን በጋራ እንቆማለን። መልካም ጊዜ ይሁንልን። ፈጣሪ ሀገራችንና ሕዝቦቿን ይባርክ። አመሰግናለሁ።